የጌታችን መድኃኒታችን ኢየሱስ ክርስቶስ የልደት ታሪክ። በአንድ ወቅት አንድ አይሁድ ሴት ማርያም የምትባል በናዝሬት ውስጥ ትኖር ነበር። በሕጋቸውም መሠረት ይጠብቃት ዘንድ ጆሴፍ ለሚባል ሽማግሌ ተላልፋ ተሰጠች። ከዕለታት አንድ ቀን ማርያምን በተኛችበት አስደንጋጭ ድምፅ ሰማች። ዓይኗንም እንደከፈተች ደማቅ ብርሃን ታያት። ወዲያውም በፊት ለፊቷ ሁለት ትላልቅ ክንፍ ያሉት መላእክት ከፊት ለፊቷ ቆመ። ማነህ አንተ ብላ ጠየቀችው። እሱም እኔ የእግዚአብሔር መልአክ ቅዱስ ገብርኤል ነኝ አላት። እባክሽን ማርያም ሆይ አትፍሪ፣ እግዚአብሔር ልኮኛልና ወደ አንቺ መጥቻለሁ። በእግዚአብሔር ዘንድ ታላቅ ድንቅ ነገር ለማድረግ የተመረጥሽ ሴት ሆነሻል። በእግዚአብሔር ዘንድ ታላቅ ነገር፣ የእሱን ትእዛዝ ለመፈጸም ሁልጊዜም ዝግጁ ነኝ አለች። ቅዱስ ገብርኤልም በአጭር ጊዜ ውስጥ ልጅ ይኖርሻል፣ ስሙንም አማኑኤል ትይዋለሽ፣ እሱም የእግዚአብሔር ልጅ ነው። በሰው ልጆች ዘንድ ተደርጎ የማያውቅ ታላቅ ተአምርን ያደርጋል፣ የሰው ልጆችንም ይጠብቃቸዋል። ልጅ፣ ይህ እንዴት ይሆናል? እኔ ድንግል ነኝ፣ ወንድንም አላቅ አለች። ድንግል ማርያምም በጣም ብትደነግጥም የመልአኩን ቃል ግን አዳምጣ ለመጨረስ ወሰነች። እነሆ ለጌታው ባሪያው ነኝ ብላ በመልአኩ ፊት ተንበርክካ እሽታዋን ገለጸች። መልአኩም ሄደ። በነጋታውም ድንግል ማርያም ያጋጠማትን በሙሉ ለዮሴፍ ነገረችው፣ የእግዚአብሔርን መልአክ እንዳናገረች። መልአኩም ተናግሯት እንደሄደ የእግዚአብሔር ቃል በውስጧ ገብቶ እንደጸነሰችም ነገረችው። ከዛን ወዲህ አንድ ከባድ ነገር ተፈጠረ። የናዝሬቱ ንጉሥ አዲስ ሕግ አውጥቷል። የሚወለዱት ሕፃናት እንዳለ በንጉሥ ቄሳር ትእዛዝ መሠረት እንዲመዘገቡ አዲስ ትእዛዝ አወጣ። ዮሴፍም ከሌላ ከተማ ነበር፣ ቤተልሔም ከምትባል። ወደ ቤተልሔምም ለመሄድ ወሰኑ። ምክንያቱም በቄሳር ሕግ መሠረት ይመዘገቡ ዘንድ ግድ ነበርና። ከናዝሬት ወደ ቤተልሔም ያለው መንገድ በጣም ረጅም ነበር። የተወሰኑ ቀናቶችን ፈጅቶም ነበር። ድንግል ማርያምም እርጉዝ ስለነበረች መንገዱ በጣም ከብዷት ነበር። እንደ አጋጣሚ ሆኖ ቤተልሔም በደረሱበት ቀን በጣም መሽቶ ነበር። ከተማው ግን በሰዎች እንደተሞላ ነበር። ዮሴፍም ድንግል ማርያምን በዛፍ ስር እንድታርፍ ጠየቃት። እሷ ካረፈች በኋላም ክፍሎችን ለመፈለግ እያንዳንዱን በር አንኳኳ። ነገር ግን ማረፊያ የሚሆናቸውን ቦታ ሊያገኝ አልቻለም። ድንግል ማርያምም መውለጃዋ ጊዜ ደርሶ ነበር። ከዛ ሁለቱም በአንድ ላይ ሆነው ማረፊያ ቦታ ይፈልጉ ጀመር። ድንግል ማርያምም ለዮሴፍ እንዲህ አለችው፣ እባክህን ዮሴፍ አትጨናነቅ፣ እግዚአብሔር የሚያደርገውን ያውቃልና ለእርሱ ተወው አለች። በአጭር ደቂቃ ውስጥም ማረፊያ የሚሆናቸውን መጠለያ አገኙ። ዮሴፍም ጭድ ሰብስቦ ለማርያም ማረፊያ ይሆናል ብሎ አዘጋጀው። በጣም ደማቅ ምሽት ነበር። እያንዳንዱ ኮከብ ያበራ ነበር በዚያ ሌሊት። በአጭር ጊዜ ውስጥም በዚያ በረት ውስጥ ድንግል ማርያም ኢየሱስ ክርስቶስን ወለደችው። ድንግል ማርያምም የመጀመሪያዋ ፍጥረት ሆነች በኢየሱስ ክርስቶስ መወለድ ደስ ያላት። ዮሴፍም እንደገና ከእብቁ ለልጁ ማረፊያ የሚሆን ቦታ አዘጋጀ። ልጁም በእርጋታ አረፈ። ከቤተልሔም ትንሽ ራቅ በሚል በዳገት ላይ የተወሰኑ እረኞች በጎቻቸውን ይጠብቁ ነበር። እንደ አጋጣሚ የሚያስደነግጥ ኮከብ በሰማይ ላይ ተመለከቱ። በጣም የሚያበራና በጣም የቀረበ ነበር። ዓይናቸውን እንደከፈቱ ግን አስደናቂ መልአክ ከፊታቸው ቆሞ ነበር። በፍጹም እንዳትፈሩ፣ ታላቅ ዜናን ይዤላችሁ መጥቻለሁና ደስ ይበላችሁ። ዛሬ በቤተልሔም ከተማ ሕፃን ተወልዶላችኋል። እሱም የዓለም መድኃኒት የሆነው ኢየሱስ ክርስቶስ ነው። እረኞቹም በጣም ተደናገጡ። ነገር ግን ወደ ቤተልሔም ሄደው ሕፃኑን ለማየት ጓጉ። የቻሉትን ያህል በፍጥነት እየተራመዱ ሄዱ። ቤተልሔም እንደደረሱም ሕፃኑ ኢየሱስ ክርስቶስንና እናቱ ድንግል ማርያምና ዮሴፍን ተመለከቱ። ሕፃኑንም እንደተመለከቱ በጉልበታቸው ተንበረከኩ፣ ልባቸው በሐሴት ተሞልታ ነበርና። እረኞቹም ኢየሱስ ክርስቶስን ካዩት በኋላ ፍጹም ደስታን ተሞሉ። እረኞቹም ከዛ በኋላ በደስታ ተመለሱ።
ነገር ግን ሰዎች ተሰብስበው ስለ አዲሱ ሕፃን ልጅ ማውራት ጀመሩ። ወደፊት ንጉሥ እንደሚሆን፣ ድንቅ ድንቅ ተአምራት እንደሚያደርግ። ከዚያን ጊዜ አንስቶ የኢየሱስ ክርስቶስ መወለድ ለዓለም ላሉ ሕዝቦች ሁሉ መድኃኒት ሆነላቸው። እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን።